የእውነት ቤተሰቦቼ እዚህ ጋር ሉሊት ያሳየችው reaction ወይንም ደግሞ ያሳየችው የፊት ፈገግታ ማለት ነው፣ ወይንም ደግሞ ፍራቻ የእውነት ነው የምላችሁ እጅግ በጣም ነበረ ሆድን እስከሚያመኝ ያሳቀኝ ማለት ነው። ገነት ከጀርባ መታ ስትነካት እውነት ለመናገር በቃ የሆነ ኑዛዜ ነበር የሚመስለው። በጣም ነበር የተናዘዘችው ከመደንገጧ የተነሳ። ኤፍራታ አመልጣለች ብሎ እንግዲህ ደውሎ ሲነግራት ማለት ነው ያፌት በጣም ነበር የደነገጠችው። አንተም ማመን አለብክ፣ እኔ ነኝ እንጂ ትልቅ እንትን ውስጥ ችግር ውስጥ ያለሁት እኔ ነኝ እንጂ የምጎዳው ብለዋለች። እኔን ነው የሚያውቁኝ እንጂ አንተን ማማን ያውቃል ብለዋለች ማለት ነው። እና በጣም ነበር የደነገጠችው። ገነት ከጀርባዋ ስትነካት ኤፍራታ መስሏት በቃ ያልተጠየቀችውን ነበር ስታወራ የነበረው ማለት ነው። ቤተሰቦች ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልኝ ባላችሁበት ውድ ቤተሰቦቼ እንዴት ናችሁ? እንግዲህ ነባሮች እንደተለመደው አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። እንግዲህ ዛሬ ተመልሼ የመጣሁት ትንሽ በሉሊት ላይም ትንሽ ፈትፈት ላደርግ ነበርና እውነት ለመናገር ሉሊት በጣም ነበር ያሳቀችኝ ማለት ነው። ኤፍራታ አመልጣለች ሲላት በቃ ብላ ቀጥ ብሎ ይሄ ደም ግፊቷ ስኳሯ ምናምን ቀጥ በቃ ወደ ላይ ነበር 100 ነበር የገባው ከ50 ተነስቶ ማለት ነው ከመደንገጧ የተነሳና ምክንያቱም በአካል ስላየቻት እኔ ከዚህ ቦታ ከወጣው ብላታለች ኤፍራታ ማለት ነው። ታስታውሳላችሁ የዛን ጊዜ ሴቶቹ ጋር እያለች እኔ እዚህ ቦታ ላይ ከወጣሁኝ ለራስሽ ፍሪ ብላታለች። እኔ እዚህ ከወጣሁም የምኖረው በህይወት አንቺን ለመበቀል ነው ብላታለች። እና ይሄን ነገር ስለምታስበው በቃ ያ ነገር ነው የመጣባት። በቃ አሰበችው ሁላ ትዝ አላት ያ ነገር ማለት ነው። እና ኤፍራታ ካመለጠች እሷም እንዳለቀላት አውቃለች ማለት ነው። እና ልክ ከገነት ከጀርባ መታ ስትነካት እኔ እኮ አሳዝነሽ ነበረ እኮ ምናምን እንደዚህ ለማድረግ ፈልጌ አይደለም ምናምን ብላ ቀበጣጠረች ማለት ነው። እና አንዳንድ ጊዜ ምን ይባላል መሰላችሁ ሆድ ያባውን ብቅል ያወጣል የሚባለው ነገር አለና ሆዷ ያሰበውን ነገር በቃ ኤፍራታ ብትመጣ ልትላት የምትፈልገውን ነገር ነው ገነት ከጀርባ ስትነካት የለፈለፈችውና እውነት ለመናገር ከምላችሁ በላይ በጣም ነበር የሳኩት የዛን ሰዓት። በቃ በጣም ነበረ በቃ አንደኛ ደስተኛም ነኝ ኤፍራታ በማምለጧ። ከዛ እንደገና ደግሞ እሱ ደውሎ ሲነግራት እሷም ስትለፈልፍ ኑዛዜ ነበር የሚመስለው ማለት ነው። በቃ እየተናዘዘች ለመሞትና ብቻ በጣም አዝናንቶኛል። ቤተሰቦቼ ኤፍራታና ናታን ቢገናኙ ምን የሚባባሉ ይመስላችኋል? እስኪ እናንተ comment አስቀምጡልኝ ማለት ነው። ምክንያቱም ናታንም በጣም እሷን ማግኘት ይፈልጋል፣ እሷም ደግሞ እሱን ማየት ትፈልጋለች። ግን ደግሞ ካለው ችግር አንጻር ኤፍራታና ናታን በመገናኘታቸው በጣም የሚጎዱት ሁለታቸው ናቸው ማለት ነው። በተለይ ናታንን ከእሷ ቀድሞ ናታንን ሊገለው ይችላል። ምንም ማለማድረግ አይችልም። በደንብ አድርጎ ነው ያፌት ይሄን ነገር የሚያደርገው እና መግደል ለሱ ብርቅ አይደለም። እና አይታችሁ ከሆነም ደግሞ የሱ ታዛዥ የሆነውን ልጅ ደውሎ ቤት ሲጠራው ዶክተር ላምጣለሁ ትታከማለሁ ሲለው ሁሉን ነገር አድርግ ያለው ዶክተሩ መጥቶ አክሞኛል ካለው በኋላ እኔን ማንም ሰው ሊያቀኝ አይችልም፣ በቅርብ ያልሆነ ሰው እንዳለ ኤፍራታን ጠብቁ ብዬ ያስቀመጥኳቸውን ሰዎች ሁሉ አስወግዳቸው ነበር ያለው። አስወግዳቸውና ሌላ ሰዎችን አምተክ በቦታው ተካ ነበር ያለው። እና በቃ ሰዎችን ማስወገድ ሰዎችን መግደል ለሱ ብርቅ አይደለም። እና ናታን የእሱ ወንድም እንደሆነ ጠርጥረናል ሁላችንም። መጨረሻ ላይ ግን እናያለን እውነት ነው አይደለም የሚለውን እና ግን ይህን ያህል ጨክኖ ያደርጋል ብዬ አላስብም። ግን ደግሞ በጣም ከባድ ነው። ኤፍራታን እንኳን እንዴት ሲያሰቃያት እንደነበር አይታችኋል። ለሴት ልጅ ያልተመለሰ ለወንድ ልጅ አይመለስም እና ስለዚህ ቤተሰቦቼ እንግዲህ ናታንና ኤፍራታን ቢገናኙ ሊባባሉ የሚችሉት ነገር ምንድን ነው? እውነት ለመናገር ናፍቀሽኛል ወይስ ናፍቀኸኛል ብቻ አላቅም። እውነት ለመናገር እንባቸው የሚቀድማቸው ነው የሚመስለኝ ሁለቱም ማለት ነው። ምክንያቱም ካሳለፉት ነገር አንጻር እሱም ለእሷ ብሎ እሷም ለእሱ ብላ ደግሞ ብዙ ነገር እያደረገች ነበርና ራሷን ሁላ አሳልፋ እስከ መስጠት እንደገና እሱ ያፌት መልሶ እንዲይዛት ያደረገችው ለዛ ነበር። እና እስኪ የእናንተን ሀሳብ በ comment አሳውቁኝ ቤተሰቦቼ። እና ቤተሰቦች በ comment የእናንተንም ሀሳብ አስቀምጡልኝ ማለት ነው። ኤፍራታንና ናታን መገናኘት አለባቸው የምትሉ እስቲ comment አስቀምጡልኝ ማለት ነው። ግን ደግሞ ቢገናኙ በጣም ከባድ ነው። ምክንያቱም ናታንን የሚከታተሉ ሰዎች ብዙ አሉ ማለት ነው። ኤፍራታ ካመለጠች ለናታን ነው የምትደውልለት፣ ናታን ጋር ነው የምትገናኘው። የምትወደው የምታፈቅረው ሰው ስለሆነ ያለውን ነገር ሁሉ ለእሱ ለመንገር ትፈልጋለች፣ ናታን ጋር ትገናኛለች ብሎ ስለሚያስቡ አይታችሁ ከሆነ ያፌት ናታንን የሚከታተሉ ሰዎች አስቀምጧል። ምክንያቱም ናታን በሚገባበት፣ ናታን በሚቆምበት፣ ናታን ባለበት ነገር ሁሉ አንዳንድ ጊዜ የሚበላውን ምግብ ራሱ ሳይቆጣጠሩ አይቀሩም ማለት ነው። በቃ ከመከታተላቸው የተነሳ ምክንያቱም ከኤፍራታ ጋር ይገናኛል ብለው ስላሰቡ የኤፍራታ ጋር ወይንም ደግሞ በሚገናኙ ሰዓት ወይንም ተቀጣጥረው ከሆነ እዛውኑ ይዘው ሁለቱንም ነው የሚገሏቸው ያለምንም ጥርጥር። ከማንም ጋር ትገኝ፣ ከብቻዋንም ትገኝ፣ ከሰው ጋርም ትገኝ፣ ባለችበት ትወገድ ነው ያለው ማለት ነው ብሎ ነው ያስተላለፈው እና ናታንና ኤፍራታ ቢገናኙ የሆነ ጥሩ ነገር ይኖረዋል። ያለው ነገር ትነግረዋለች፣ ጥላቱ ማን እንደሆነ፣ ከማን ራሱን መጠበቅ እንዳለበት፣ ወዳጅ መስለው ጥላት እንዳለው፣ ቤት ውስጥ ራሱ ሉሊት እንዳለች፣ ከውጭ ደግሞ ራሱ ያፌት የእሱ ጥላት እንደሆነ ቢያቅ ማለት ነው በጣም አሪፍ ነበረ። ግን ደግሞ ይሄን ነገር የሚያውቀው ግዴታ ኤፍራታ ጋር ሲገናኝ ነው። አሁን ደግሞ ኤፍራታ ጋር መገናኘት የለበትም ብዬ ነው የማስበው። እና እናንተም ታዲያ አይ ኤፍራታ ጋር መገናኘት አለበት ነው የምትሉት ወይንስ ምንድን ነው የምትሉት? እስቲ comment አስቀምጡልኝ። ከተገናኙ አደጋ ስላለው ማለት ነው። እና ብዙ ደግሞ comment ላይ እኔ በምሰራቸው ቪዲዮች ላይ comment ላይ አታሽቃብጡ ምናምን፣ ለምን ታሽቃብጣላችሁ እናንተ? እነሱ ፊልም ነው እኮ ድራማ ነው፣ አትጨናነቁ፣ ይሄን ያህል እንትን አትበሉ፣ አታሽቃብጡ ምናምን ትላላችሁ። እና በነገራችን ላይ እኔ ለራሴ ነው ለራሴ ቻናል ላይ ነው እየፈተፈትኩበት እየሰራሁበት ያለሁት። ምክንያቱም አብራርቼ ዘና አድርጌ ራሴንም ዘና እያደረግኩበት ያለሁት ማለት ነው። እና ግዴታ መታችሁ ቻናሌ ላይ ቪዲዮውን እዩት ብዬ አላስገደድኳችሁም ማለት ነው። ወዳችሁ ፈቅዳችሁ ነው እያያችሁ ያላችሁት። ስለዚህ መጥፎ comment ከመጻፍ ተቆጠቡ። መጥፎ ነገር ካለጻፋችሁ እናንተ ምንም የጻፋችሁ አይመስላችሁም እንዴ? ከይቅርታ ጋር ማለት ነው። እና ብዙ ልጆች አሉ ደስ ብሏቸው በምሰራው ነገር የሚያበረታቱኝ ምናምን አሉ። ለእነሱ ደግሞ ሰራለሁ ቪዲዮ ማለት ነው። አንደኛ ነገር ራሴንም ዘና የማደርግበት ነው። ሰው ቤት ውስጥ ነው ያለሁት፣ መጨናነቅ አልፈልግም ማለት ነው። እንደዚህ ድራማውን እያየው ራሴ ፈተፍትበታለሁ፣ የራሴን ሀሳብ ደግሞ ሰጥበታለሁ ማለት ነው። ትክክለኛ ሙሉ ቪዲዮን እያየኑ ነው። ራሳችን ደግሞ እዚህ ጋር የተረዳነውን ነገር በደንብ እንትን እንልበታለን ማለት ነው። እና ስለዚህ ቤተሰቦቼ፣ የምወዳችሁ የማከብራችሁ ቤተሰቦቼ፣ እስቲ comment አስቀምጡልኝ። ኤፍራታንና ናታን መገናኘት አለባቸው ወይ? ቢገናኙስ ደግሞ ምን የሚባባሉ ይመስላችኋል ማለት ነው? እኔ እንጃ ቃላት ሁሉ የሚያጥራቸው ነው የሚመስለኝ ለማውራት ለመነጋገር። እና እስኪ እናንተ አስቀምጡልኝ። ግን ቢገናኙ ትንሽ አደጋ አለው ብዬ ነው የማስበው። እናንተስ ምን ትላላችሁ ማለት ነው? ምክንያቱም ናታንን የሚከታተል ሰው ስላስቀመጡበት፣ እኔ የፈራሁት ደግሞ እዚህ ጋር ሉሊት የእሷን ወንድም ስለምታውቀው በዛ ተከታተላ ያለችበትን እንዳደርስ ነው የፈራሁት። ብቻ እስኪ እናንተ ሀሳባችሁን comment አስቀምጡልኝ። በደንብ አድርጌ በሌላ ቪዲዮ ደግሞ ይዤላችሁ እመጣለሁ። ሀባይቦቼ subscribe አድርጉ።